ትልልቅ መልእክታትን የምናስተናግድበት አንዱ አውድ ነው። ታዲያ በህልም በጣም በጣም huge የሚባሉ invention ኖች ተከናውነዋል። ህልም universal language አይደለም። ህልም contextual language። ሞት ሲታይ ማለት ይሄ ነው። የሞተ ሰው ሲታይ ማለት ይሄ ነው። ህልም ከዚህ በፊት በምታውቁት እንደ ፈቺው ነው ይባላል አይደል? ያንን የተፈታውን ነገር እንዲከሰት የማድረግ ወይ ደግሞ recreate እንዲሆን የማድረግ አቅም አለው። ያንን interpret ሲያደርግ mind ኣችሁ ወደ existence የማምጣት አቅም አለው ነው። ህልም እንደ ፈቺው ነው ስለሚባል ህልም የምትነግሯቸው ሰዎች ያሉበት status ያጠይቃል ማለት ነው። ዝም ብላችሁ ላለ ለሌለ ሰው አይወራም። ከዛ angle ነው ማለት ነው ህልም እንደ ፈቺው ነው የሚባለው ነገር። በቅድሚያ ማየት የሚጠበቅባችሁ ህልም ውስጥ ያሉትን subject ኦች ነው። ያ story የተከናወነበት ቦታ የእናታችሁ ቤት ነው? የራሳችሁ ቤት ነው? መንገድ ላይ ነው? የዘመዳችሁ ቤት ነው? ጣራ ላይ ነው? ዛፍ ላይ ነው? በጭካኔ ተሞልቶ ነው ያንን story build የሚያደርገው ወይ እየከወነ ያለው? አዝኖ ነው? ተናዶ ነው? Excited ሆኖ ነው? ምክንያቱም ምናልባት ሰርግ ላይ ታድማችሁ ያ የ story ው main character እናታችሁ ብትሆን main character ኡ ያንን ጨዋታ የሚጫወተው ወይ ደግሞ ህልሙ ላይ ሊተኮርበት የተፈለገው figure አለ። ከዛ በኋላ story አለ። መልእክት እስከሆነ ድረስ የሚጠፋ ሆኖ አይደለም ወደ እናንተ የሚላከው። ከጠፋ ያ ነገር ቅዠት ነበር ማለት ነው። Tragic በሆነ way ሊሆን ይችላል story ላይ ነው። ያ ማለት ትርጓሜው tragedy ነው ማለት አይደለም። ቅዠት ብላችሁ ካላችሁት ጉዳይ በበለጠ ህልም ሆኖ በስቃይ የሚነሳ ሰው ሊኖር ይችላል። እናቶቻችን ህልም ስንነግራቸው የሚፈቱበትን መንገድ ሁላችሁም ታውቁታላችሁ። በህልማችሁ አሁን ላይ የተቸገራችሁበትን ነገር መድኃኒቱን ልታገኙ ትችላላችሁ። ሰቅዞ የያዛችሁ ጥያቄ ካለ በህልማችሁ መልስ ልታገኙ ትችላላችሁ። ህልም አንድ የመገለጥ አቅምን የሚያሳይ ነው። አንድ ማቆም ያለባችሁ ህልም ማስፈታት። ለህልማችሁ እምብዛም ትኩረት አትሰጡም ወዳጆች። ብዙ ነገር እያመለጣችሁ ነው። መልስ እስካላገኘ ድረስ subconscious ኣችሁ መጨቅጨቁን አያቆምም። ምንም እናንተ መልካም state ላይ ሁኑ አያገባው። ይሄ ነው የማትሉት ጭንቀት ሊመጣ ይችላል። እንዴ recognize አድርጋችሁት መልስ መስጠት ካልቻላችሁ ማረፍ የሚባል ነገር የለም። ስለዚህ ባለፍ ገደም የዛሬ 5 ዓመት set ያደረጋችሁት ጎል ሊሆን ይችላል አሁን እያስጨነቃችሁ ያለ። በምን አይነት የ consciousness እንቅስቃሴ ላይ ሆነን ነው ያ ህልም የታየን? ለምን የዛሬ ዓመት አልታየንም? ለምን ትላንት አልታየንም? ለምን ዛሬ አልታየንም? ለምን በዚህ ሰዓት አልታየንም? ለምን ሌሊት ላይ ታየን? በጣም በጥያቄ ተወጥራችሁ ጨንቋችሁ ጠቧችሁ ነው የተኛችሁት። Encrypted እና decrypted የሚባለው አይነት concept ማለት ነው። ይህን ወደ እናንተ የማደርሰው ለእኔ የጠቀመኝ መዓት ነገር ስላለ እጅግ በጣም መዓት። አውላላ ሜዳ ላይ እየበተናችሁ ያላችሁ ወዳጆች ካላችሁ ይህ እጅግ በጣም ይመለከታችኋል። ተው የሚል ሊሆን ይችላል ያ መልእክት። የራሳችሁን ህልም ከእናንተ በላይ መፍታት የሚችል አቅም ያለው የለም። Like፣ share፣ subscribe ማድረጋችሁን እንግዲህ አትርሱ፣ አትዘንጉ። ሰላም ወዳጆች እንደምን አላችሁ? አለው እኔ ፈጣሪ ይመስገን። እንግዲህ ዛሬም በአዲስ ቪዲዮ እና በአዲስ ርዕስ ወደ እናንተ ለመድረስ ከዚህ ተገኝቻለሁ። እንግዲህ ዛሬ ለእናንተ ለማቅረብ ያሰብኩት ወዳጆች ከዚህ ቀደም ምናልባት የምታስታውሱት ከሆነ ስለ ህልም አንድ ቪዲዮ ወደ እናንተ አድርሻለሁ እና በዛ ህልም ውስጥ እንግዲህ ህልም ከየት ነው ምንጩ፣ source out የሚያደርገው ከየት ነው የሚለውን ለማስገንዘብ ሞክሬ ነበር። እናም ከሱ ቀጣይ የሆነውን በይደር አቆይቼ ዛሬ ለእናንተ ለማድረስ ነው ያሰብኩት። እንግዲህ ያው ስለ ህልም ያብራራውበትንና ህልም ከየት ይመጣል የሚለውን ምናልባት ይህን ቪዲዮ እንደ አዲስ የምታዩ ሰዎች ካላችሁ የግዴታ ያንን ቪዲዮ ማየት ይጠበቅባችኋል። ምክንያቱም እሱን መሰረት ካላያችሁ ይሄ ሊገባችሁ ወይ መረዳቱ ሊከናወን ስለማይችል ማለት ነው። እና ዛሬ ቀጥታ ወደ ጉዳዩ ስገባ ከዚህ ቀደም እንዳልኳችሁ በቪዲዮ ላይ ህልም source out የሚያደርገው ወይ ደግሞ የሚመነጨው ከሶስት node ኦች ነው ብያለሁ፣ ወይ ደግሞ ከሶስት source ኦች ማለት ነው። የመጀመሪያው self የሚባለው ነው። ሁለተኛው universe፣ ሶስተኛው God ብያለሁ። ይሄኛውን እንግዲህ ምናልባት የምታስታውሱ ከሆነ ከስነ ፍጥረት ጋር የሚያያዝ ነው። ምክንያቱም ስነ ፍጥረት ሲባል ምን ምን ነገሮች ነው ወይ constraint ኦቹ እነማን ናቸው ተብሎ ሲታሰብ basically የሚታዩት እኛ አለን፣ universe አሉ፣ ከዛ በኋላ ራሱ God ነው የፈጠረን ማለት ነው። ያ ማለት በሁለት ስንከፍለው ፈጣሪና ተፈጣሪ ይሆናል ማለት ነው። ነገር ግን ፈጣሪና ተፈጣሪ እንበል እንጂ ፈጣሪ ያው አንድ ፈጣሪ ነው። ተፈጣሪዎቹ ግን premeditated እና predetermined በሚለው ከፍለናቸው እስከ አምስተኛ ቀን ድረስ የተፈጠሩትን predetermined ወይ ደግሞ predestined ብለናቸው፣ ስድስተኛ ቀን ላይ ደግሞ የተፈጠረውን premeditated ብለነው ነበር። ስለዚህ ተፈጣሪዎች ወይ ደግሞ ፍጡራን በሁለት ይከፈላሉ ማለት ነው። ያ ማለት universe እና self የሚባለው ማለት ነው። እንግዲህ ምናልባት ይህን ቪዲዮ እንዳልኳችሁ የምታዩ ካላችሁ self ማለት እኔ የማየው እኔ ከሆንኩኝ self የሚለው የሚወክለው እኔን ነው። አካባቢያችሁ ላይ ያለው ማንኛውንም ነገር ደግሞ በ universe እናጠቃልለዋለን። ያ ማለት ዛፉም ይሁን ውሃው፣ ጓደኛችሁም ይሁን እናታችሁ፣ እህታችሁም፣ ፍቅረኛችሁ፣ ልጆቻችሁም ሊሆኑ ይችላሉ። በ universe አቅም ውስጥ የሚጠቃለሉ ናቸው። ከዛ God አለ ማለት ነው። ይህን ያው recall ለማድረግ ነው እንዳልኳችሁ ያንን ቪዲዮ ማየት ይጠበቅባችኋል፣ ይሄ እንዲገባችሁ ማለት ነው። ታዲያ ይሄኛውን ጉዳይ የህልምን ጉዳይ ማለት ነው source out የሚያደርገው ከነዚህ node ኦች ነው ወይ ደግሞ constraint ኦች ነው ካልን የህልም አፈታት ምን ሊመስል ይችላል የሚለውን ያኔ በሰራሁት ቪዲዮ ላይ አላስረዳችሁም። ምክንያቱም ትልቁ ያኛውን መረዳት ከተከናወነላችሁ ቀጣዩ የሚሆነው ህልም አፈታቱ ላይ ነው። እንግዲህ ህልም አፈታት ምንድን ነው የሚለውን ከማጠየቃችን በፊት በህልም ህልም ማለት ወዳጆች እጅግ በጣም ግዘፍ የሰራ በዚህ አሁን ባለንበት ሶስታይ መዋቅር ውስጥ ወይ በምድር እንቅስቃሴያችን ውስጥ ለእኛ ትልልቅ መልእክታትን የምናስተናግድበት አንዱ አውድ ነው። ነገር ግን አብዛኛው ሰው እንግዲህ በአንድም ሆነ በሌላ እምብዛም ያን ያህል ቦታ አይሰጠው። ህልም ከ universe የሚላክ፣ ከራሳችሁ self ከሆነ subconscious ኣችሁ የሚላክ፣ ከፈጣሪ የሚላክ ምንም የሚያገባው ነገር የለም። አንዳንዱ ሰው እንደውም ምናልባት በደንብ story ው በደንብ boldly የሚታይ ህልም እንኳን ወይ ደግሞ መልክ ያለው ህልም እንኳን ቢያይ ጠዋት ተነስቶ ወይ ለእናቱ ወይ አጠገቡ ጋር ላለው ሰው ተናግሮ ያልፈዋል እንጂ ምንም አይነት ትኩረት አይሰጠውም። በአብዛኛው በእኔ አካባቢ ላይ እንደማየው ለህልም ምንም አይነት ቦታ አይሰጥም። ነገር ግን በዚህ የሶስታይ መዋቅር ኑረት ውስጥ ትልልቅ መልእክታት የሚስተናገዱበት ወይ ደግሞ ወደኛ የሚላክበት አንዱ አውድ ህልም ነው ወዳጆች። ስለዚህ ስለ ህልም ስናወራ ከዚህ በፊት ከህልም ጋር ተቀላቅለው interchangeably የምንጠቀማቸው ወይ ደግሞ መስሎን የምንጠቀማቸው ጉዳዮች አሉ። ስለ imagination አንስተናል፣ visualization አንስተናል፣ nightmare ወይ ደግሞ ቅዠት የሚባለውን አይተናል። እንዲህ እያልን የጠቃቀስናቸው አሉ። በሰዎች ዘንድ ህልም ተብለው ስም የተሰጣቸው ማለት ነው። ስለዚህ ህልም አፈታት እንግዲህ እንዳልኳችሁ መልእክታቶች በህልም በኩል ይስተናገዳሉ ስል ምናልባት ስለ ህልም በደንብ አድርጋችሁ research ብታደርጉ ደስ ይለኛል። ይህን እኔ የማወራውን ብቻ ነገር ላይ ከመመርኮዝ ለምንድን ነው ኤልዛልሞን በዚህ level ስለ ህልም ሊያወራ የፈለገው የሚለውን research ኦችንም ብታዩ እጅግ በጣም ይጠቅማችኋል ብዬ አስባለሁ። ለምን ይሄ ማናችሁንም የሚመለከት ጉዳይ ነው። ህልም እንግዲህ አንዱ የመገለጥ አቅምን ከሚያሳይ ወይ ደግሞ signal ከሆኑ የምድር ክንዋኔዎች መካከል ወይ ቋንቋዎች መካከል አንዱ ነው። እንዳልኳችሁ እኛ ባለፍ ገደም እምብዛም ትኩረት አንስጠው እንጂ ማለት ነው። ታዲያ በህልም በጣም በጣም huge የሚባሉ invention ኦች ተከናውነዋል። እሱን እንዳልኳችሁ በ research አስደግፉት። የሚነበብና በንባብ ከጎግል ላይ የምታገኙት ስለሆነ እኔ ከዚህ ልተፋላችሁ አልችልም። ነገር ግን philosophize ያደረግኳቸውና በእኔ ኑረት ውስጥ as a principle ተጠቅሜያቸው በአካባቢ ላይ ላሉ ሰዎችም ይሁን ለእኔ ህይወት እየተጠቀምኩበት ያለበትን የህልም አፈታት ወደ እናንተ ማደርስ ይሆናል ማለት ነው። ስለዚህ የመጀመሪያ እንድትይዙልኝ የምፈልገው ምናልባትም እዛ ቪዲዮ ላይ ጠቅሼዋለሁ፣ ህልም universal language አይደለም። ህልም contextual language ነው። ስለዚህ ህልም ስናይ በ context ኡ ልክ እንመዝነዋለን እንጂ universally የሆኑ የሆኑ ነገሮች የሆኑ የሆኑ ባህሪዎች አሉት ሊባል የሚችል አይደለም ማለት ነው ወዳጆች። Universal አይደለም ስንል እንግዲህ ያው ካጠገባችሁ ያሉ ሰዎች ወይ ደግሞ እስከዛሬ ስትኖሩበት እስከዚህ እድሜያችሁ ድረስ የመጣችሁበት የህልም አፈታት ዘዬ አለ፣ ወይ ደግሞ አንዳንድ መልእክቶች ወይ ደግሞ አንዳንድ term ኦች አሉ አይደል? አሁን የሆነ color ስታዩ የሆነ ስም የመስጠት፣ ሞት ሲታይ ማለት ይሄ ነው፣ የሞተ ሰው ሲታይ ማለት ይሄ ነው፣ ብርቱካን ስትበላ ማለት ይሄ ነው፣ በግ ስታይ ማለት ይሄ ነው፣ እንደዚህ እንደዚህ ነገር ስታይ ልታገባ ነው፣ እንዲህ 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 ነገር ስታይ ልትወልድ ነው የሚሉ universal አቅም ያላቸው ትርጓሜያት አሉ። ነገር ግን ወዳጆች እጅግ በጣም ስህተት ነው። እጅግ በጣም ማለት ነው። ስለዚህ አንድ መልክ ወይ ደግሞ አንድ መረዳት እንድትይዙልኝ የምፈልገው ነገር ህልም universal language አይደለም። ህልም contextual language ነው ወይ ደግሞ ቋንቋ ነው። ስለዚህ contextual ካልን ምን ማለታችን ነው የሚለውን እንመጣበታለን። Universal language አይደለም የሚለውን እንደያዛችሁት ሁሉ ከጎን ሌላ ነገር እንድታጠይቁልኝ የምፈልገው ህልም ከዚህ በፊት በምታውቁት እንደ ፈቺው ነው ይባላል አይደል? እንግዲህ በአብዛኞቻችሁ እንግዲህ እስከዛሬ ስኖር ብዙ ሰው ህልም እንደ ፈቺው ነው የሚለውን የሚወስድበት ትርጓሜ ምንድን ነው? ለአንድ ሰው ብትነግረው ያ ሰውዬ በራሱ አኳኋን ነው የሚፈታልህ እንደማለት ነው። ነገር ግን እሱ አይደለም መነሻው፣ የዚህ አባባል መነሻው እሱ አይደለም። አሁንም እሱ ላይ ለማተኮር አይደለም፣ ግን የተወሰነ ነገር ላስገንዝባችሁ። ህልም እንደ ፈቺው ነው ሲባል እናንተ ለእኔ ብትነግሩኝ ያንን ህልም በምንም አይነት መልኩ ልፍታው፣ እናንተ ያንን መፈታት ወይ ደግሞ ያንን ትርጓሜ አእምሯችሁ perceive ሲያደርግ ያንን የተፈታውን ነገር እንዲከሰት የማድረግ ወይ ደግሞ recreate እንዲሆን የማድረግ አቅም አለው። ስለዚህ በደንብ አድርጋችሁ በልቦናችሁ አስረግጣችሁ ከልባችሁ ያንን ትርጓሜ የምታጠይቁና የምታደምጡ ከሆነ ያንን interpret ሲያደርግ mind ኣችሁ ወደ existence የማምጣት አቅም አለው ነው። ስለዚህ በክፉ የሚተርኩም በመልካም mind ኣችሁ I mean ያው ስሜት ሕዋሳችሁ perceive አድርጎ signal ስለሚልክ ወይ ደግሞ መልእክት ወደ አእምሯችሁ ስለሚልክ የአእምሯችሁ interpret አድርጎ በሆነ አይነት መልኩ subconscious ኣችሁ ውስጥ ያስቀምጧል። ስለዚህ ከዛ የተወሰኑ ፈትሎች እየወሰደ ለህይወቱ አግባብ ማዋል ሲጀምር እነዛን ነገሮች ወደ ምድር ለማምጣት መታገሉ አይቀርም ነው። ስለዚህ ህልም እንደ ፈቺው ነው ስለሚባል ህልም የምትነግሯቸው ሰዎች ያሉበት status ያጠይቃል ማለት ነው። ስለ ህልም የማወቅ አቅማቸው፣ experience ኣቸው ምን አይነት መገለጥ አላቸው የሚለው በትክክል ሊጠና ይገባል። ዝም ብላችሁ ላለ ለሌለ ሰው አይወራም። ከዛ angle ነው ማለት ነው ህልም እንደ ፈቺው ነው የሚባለው ነገር የመጣው። ነገር ግን ወዳጆች ዛሬ ነው የመጣሁት ምናልባት ካሁን በኋላ የተወሰኑ ቀናቶችን ብቻ ለሰው ህልማችሁን እንድትናገሩ፣ ከዛ በኋላ ግን ራሳችሁ ትኩረት አድርጋችሁ ህልማችሁን መፍታት እንድትችሉ ነው። ምክንያቱም ቅድም እንዳልኩት ህልም ትልቅ ከራሳችሁም ይሁን ከ universe ም ይሁን ከአምላክ ትልልቅ የህይወት መልእክቶች የያዘ ስለሆነ ትልልቅ invention ኖች በህልም ተከናውነዋል። እነ አይዛክ ኒውተን እነ አልበርት አንስታይን ትልልቅ ጉዳዮችን በህልም አይተው ወደ ምድር አምጥተውት አሁን ለኛ የምንጠቀምባቸው ብዙ አሉ። ስለ እነሱ figure ኦች ለማውራት ስላልሆነ ጎግል ላይ ማግኘት ትችላላችሁ። ስለዚህ የህልምን ከፍታ በዚህ ልዕልና ልክ እያሰባችሁትና እየተረዳችሁት እንድታደምጡኝ ነው። ወደ ትርጓሜው ወይ ደግሞ አተረጓጎሙ ምን ይመስላል ወደሚለው ከመሄዳችን በፊት ማለት ነው ወዳጆች። Okay። ስለዚህ ትርጓሜው ምን ይመስላል አይደል? ቀጣዩ ጥያቄ እሱ ነው። ከዚህ በፊት እንዳልኳችሁ እነዚህን ሶስቱን constraint ኦች ወይ ደግሞ node ኦች እዩዋቸው፣ ወይ ደግሞ source ኦች ወይም ምንጮች self፣ universe እና God። ነገር ግን ቅድም ብያለሁ መግቢያ ላይ ህልም universal ቋንቋ ሳይሆን፣ ዓለም አቀፍ ቋንቋ ሳይሆን፣ collective ቋንቋ ሳይሆን contextual ቋንቋ ነው፣ ነባራዊ ቋንቋ ነው ካልኩኝ context ስንል ከዚህ በፊት ምን ብያለሁ? Time፣ space፣ energy፣ መቼትና motive ማለት ነው። ወይ ደግሞ መቼትና አግባብ ልንለው እንችላለን። መቼ፣ የትና አግባቡ ማለት ነው። ወይ ደግሞ መቼ፣ የትና እንዴት የሚለው ማለት ነው። Energy በዛ መልኩ መፈታት ይችላል።
ስለዚህ ያንን ህልም ስታዩ አሁን እዚህ ጋር በደንብ እንድታተኩሩ ይሁን ወዳጆች። እነዚህ ሶስቱ context ኦች ወይ ደግሞ context ን context ያስባሉት ሶስቱ node ኦች time፣ space፣ energy ያልናቸው በሁለት መልኩ ሚዛን ላይ መምጣት አለባቸው። አንደኛው ሚዛን conscious mind ኣችን የሚወከልበት ነው። ሁለተኛው ሚዛን subconscious mind ኣችን የሚወከልበት። እንዴት የሚለውን እመጣበታለሁ ወዳጆች። Conscious mind ኣችሁ ምን እንደሆነ እመጣለሁ። Subconscious ኣችሁ ጋር ልሂድ። ለምን ህልም experience የሚደረገው በምን ስለሆነ? በ subconscious mind ኣችሁ ማለት ነው። ምክንያቱም ህልም conscious mind ኣችሁ እረፍት ሲያከናውን የሚገለጥ መልእክት ስለሆነ ማለት ነው። ስለዚህ ልክ ስትተኙ ቀንም ይሁን ማታ ህልም ወደ እናንተ ይላካል። ከራሳችሁም ይሁን ከ universe ም ይሁን ከአምላክ ማለት ነው። ስለዚህ ሲላክ ያ ህልም ወይ ደግሞ ስታዩት ያንን ህልም ጠዋት ላይ ልክ ስትነሱ የምታስታውሱት መሆን ይገባዋል ብያለሁ። ማታስታውሱት ከሆነ ሲጀመር ለሌላ ሰው መንገር የማትችሉት ስለሆነ፣ ካላስታወሳችሁት ደግሞ ህልም የሚባለውን ትርጉም ስለማያገኝ፣ በመጀመሪያ ማየት የሚጠበቅባችሁ ወደ ህልም አፈታት ስንሄድ ማለት ነው፣ በቅድሚያ ማየት የሚጠበቅባችሁ ህልም ውስጥ ያሉትን subject ኦች ነው። አስተውሉ። ህልም ውስጥ ያሉት subject ኦች አንደኛ እናንተ ናችሁ። ማለት ህልም ውስጥ basically emphasize ሊደረግ የተፈለገው character ማን ነው? መሪ ተዋናዩ ማን ነው ነው። ፊልም ታውቃላችኋ? ልክ እንደ ፊልም እዩት ህልምንም ማለት ነው። የራሱ የሆነ story line አለው emphasize የሚያደርግበት ወይ ደግሞ እነዛ ሴራዎች narrate የሚያደርጉበት የ story node ማለት ነው ወይ ማዕከል። ሁለተኛ ያንን story የሚከውነው መሪ ተዋናይ ጓደኛችሁ ሊሆን ይችላል፣ እናታችሁ ልትሆን ትችላለች፣ ልጃችሁ ሊሆን ይችላል። ታዲያ እነዚህን subject ኦች ከያዝን፣ በዚህ context ላይ ያሉ subject ኦች ማለት ነው፣ ከያዝን በኋላ story ው አለን፣ አንድ resource ነው። ሁለተኛ main character ኡ ማን እንደሆነ ይዘናል። ሌላ ትርጉሙን በደንብ boldly እንድንረዳው የሚያደርገን ወይ ደግሞ መጉደል የሌለበት ነገር ቅድም context ብለን የዘረጋናቸው ሶስቱ constraint ኦች ናቸው። አንደኛ በ subconscious ኣችሁ mind ውስጥ experience የሚደረገው፣ የ conscious mind ኣችሁን መጣለው እያለሁ ህልም በዛ መልኩ የሚከናወን ስለሆነ፣ ስለዚህ ያ story ምን ሰዓት ላይ ነው የሚከናወነው? ህልም ውስጥ ያለው ራሱ story ማለት ነው። ጨለማ ላይ ነው? ቀን ላይ ነው? ሌሊት ነው? ፀሐያማ ነው? ምን አይነት ሰዓት ላይ ነው ያ story build የተደረገው ነው። ሁለተኛ መቼት ብለን አይደለ? ቦታው በረሃ ላይ ነው ያንን ህልም እያያችሁት የነበረው? የእናታችሁ ቤት ሆናችሁ ማለት በአካል አይደለም፣ ህልሙ ውስጥ ያለውን story ነው እያልኩ ያለሁት። ያ story የተከናወነበት ቦታ የእናታችሁ ቤት ነው? የራሳችሁ ቤት ነው? መንገድ ላይ ነው? የዘመዳችሁ ቤት ነው? ጣራ ላይ ነው? ዛፍ ላይ ነው? ህዋ ላይ ነው? ውሃ ላይ ነው? ውጭ ሀገር ነው? ሀገር ውስጥ ነው? የት ቦታ ላይ የሚለው መኖር መቻል አለበት። ሶስተኛ ምን ብለናል? ሶስተኛውን energy ወይ ደግሞ አግባብ ወይ እንዴትነት ማለት ነው። በምን አይነት motive ውስጥ ነው ያለው ያኛው character? ያንን story ሲጫወት ምን አይነት character ኖሮት ነው ወይም motive ምን ነበረ? በጭካኔ ተሞልቶ ነው ያንን story build የሚያደርገው ወይ እየከወነ ያለው? አዝኖ ነው? ተናዶ ነው? Excited ሆኖ ነው? በምን አይነት way? ምክንያቱም story ው በዛው ልክ ሆኖ ያ ሰውዬ ያንን story የሚተውንበት መልኩ በራሱ ሊቀይረው ስለሚችል ማለት ነው። ምክንያቱም ምናልባት ሰርግ ላይ ታድማችሁ ያ የ story ው main character እናታችሁ ብትሆን እዛ ሰርግ ቤት እናታችሁም ሄዳ እናንተም ሄዳችሁ ወይ የራሳችሁ ሰርግ ሊሆን ይችላል። እናታችሁ ልክ እናንተን ስታያችሁ excited ሆና ነው የምታያችሁ እዛው ሰርግ ላይ ሆነ ወይስ ራሱ ሰርግ ራሱ event ኡ እየሄደ event ኡ እየተከናወነ እናታችሁ አዝና ነው የምታያችሁ?
ተናዳ ነው የምታያችሁ? እንዴት ነው የምታያችሁ? Main character ኡ እንዴት ነው ያንን ነገር የሚጫወተው ነው። ስለዚህ time፣ space፣ energy main ጉዳዮች ናቸው። በዚህ ጎን ደግሞ ምን አሉ subject ኦቹ? Main character ኡ ያንን ጨዋታ የሚጫወተው ወይ ደግሞ ህልሙ ላይ ሊተኮርበት የተፈለገው figure አለ። ከዛ በኋላ story አለ። እዚህ እነዚህ ሁሉ ትርጓሜውን ሊቀይሩት ስለሚችሉ ማለት ነው። ይሄን ሁሉ የምታደርጉት ጠዋት ላይ እንደተነሳችሁ ህልሙን story ውን ማወቅ ይገባችኋል፣ ህልም ለመባል ማለት ነው። አንዳንዶች አላችሁ በደንብ story ውን boldly አይታችሁት ሌሊት ጠዋት ላይ ስትነሱ ከጠፋባችሁ ህልም መልእክት ነው ብያለሁ። መልእክት እስከሆነ ድረስ የሚጠፋ ሆኖ አይደለም ወደ እናንተ የሚላከው። ከጠፋ ያ ነገር ቅዠት ነበር ማለት ነው። አንደኛ ትልቅ የትርጓሜ መንሻፈፍ ያለው ቅዠትን ሁል ጊዜ ከእኩይ ነገር ጋር የምናያይዘው ወይ ደግሞ በህልም ውስጥ ላበላብ ሆናችሁ ስትነሱ ምንም story ውን ብታውቁትም የቅዠት ስም ይሰጧል። በቃ ህልም ሁል ጊዜ መልካም ነገር፣ አይ ቃዥቶ ነው ቃዥቶ ነው ይባላል። በህልም የሚነገር ወዳጄ፣ ከዚህ በፊት የሰራሁትን ቪዲዮ ማየት ይጠበቅባችኋል። በህልም ከ universe ም ይሁን ከ God ወይንም ከራስ መልእክት ሲላክልህ tragic በሆነ way ሊሆን ይችላል story line ኑ። ያ ማለት ትርጓሜው tragedy ነው ማለት አይደለም። Excited የሆነ በጣም የሚገርም አይነት ደስታ የተቀላቀለበት ህልም አየ ማለት ትርጉሙ ያኛው excitement ነው ማለት አይደለም። ትልቁ አፈታት ችግር እሱ። ቅዠት ብላችሁ ካላችሁት ጉዳይ በበለጠ ህልም ሆኖ በስቃይ የሚነሳ ሰው ሊኖር ይችላል። ከዚህ በፊት ብያለሁ። ህልም commandment ም ሊሆን ይችላል፣ ትእዛዝም ሊሆን ይችላል፣ alert ም ሊሆን ይችላል፣ alarm ም ሊሆን ይችላል፣ reminder ም ሊሆን ይችላል። ስለዚህ በሶስቱን የፈተውላችሁ አይደል? Reminder፣ alert ወይ ደግሞ alarm፣ actually ያው እንትን ማለት ይችላል እሱ መቀላቀል። ከዛ በኋላ ምን commandment ትእዛዝ ማለት ነው። የሶስቱ nature አለው። ስለዚህ የሶስቱ nature ሁል ጊዜ በ excitement ውስጥ ያለ ማለት አይደለም። ህልም ሁል ጊዜ መልካም ነገር ማለት አይደለም። እናቶቻችን ህልም ስንነግራቸው የሚፈቱበትን መንገድ ሁላችሁም ታውቁታላችሁ። ሁል ጊዜ እኩይም ይሁን መልካምም ይሁን story line ኑ ማለት ነው ስትነግሯቸው አይ ጥሩ ነው ይሏችኋል። ለምን መሰላችሁ? በፊት ያው ሲንከባለል በ history ሲንከባለል የመጣው ትርጓሜ ህልም እንደ ፈቺ ነው ስለሚባል እነሱ ጥሩ ነገር ስለዛ ህልም ስለተናገሩ ለእናንተ መልካም የሚከወን ይመስላችኋል። Actually እዚች ጋ ሙሉ ለሙሉ ያንን ነገር አልቃወመውም። ለምን ቅድም እንዳልኳችሁ ያ የትርጓሜ አኳኋን ያ የሚተረጎምለት አካል ላይ impose የማድረግ impact የማሳደር አቅም ስላለው ያንን ትርጓሜ አእምሯችሁ perceive የሚያደርግበት አኳኋን ካልሰለጠነ በስተቀር በ perception ጉዳይ ማይሆን አይነት መንገራገጮች ካሉ ያንን recreate የማድረግ አግባብ ስላለ እንደ ፈቺው ነው የሚባለው ቦታ ይይዛል። ነገር ግን እንደ ፈቺው ሲባል ሁል ጊዜ በህልም የሚነገረው ቅድም እንዳልኳችሁ ሶስት character አለው እንጂ ህልም ሁል ጊዜ አይ ጥሩ ነው የሚባል አይደለም። የግድ እንደ ፈቺው ነው ሲባል እኩይ እንዳያጋጥመው በማለት reminder፣ alarm ና commandment ወይ ደግሞ ትእዛዝ የምንለውን ያልያዘ አይነት ትርጓሜ ይሰጣሉ። ስለዚህ በዚህ መልኩ ከቃኛችሁት በህልማችሁ አሁን ላይ የተቸገራችሁበትን ነገር መድኃኒቱን ልታገኙት ትችላላችሁ። ሰቅዞ የያዛችሁ ጥያቄ ካለ በህልማችሁ መልስ ልታገኙ ትችላላችሁ። ወዳጆች ብዙ አይነት መልእክታት ወደ እናንተ ይላካል። ከዚህ በፊት ብያለሁ። የዛሬ 5 ወርም ቢሆን 5 ዓመት፣ ምናልባት ከ2 ዓመት በኋላ ከ5 ዓመት በኋላ ይህን ነገር ከውነዋለሁ ብላችሁ set ያደረጋችሁት ጎል እንኳን ካለ subconscious ኣችሁ ይችን የምታክል ቅንጣት ወደ ምድር perish እንዲያደርግ የሚጥለው ስለሌለ በፋይል መልኩ ስለሚያስቀምጠው ያችን 5 ዓመት already mental map ስላደረጋት ቆጥሯት በዛች 5 ዓመት አካባቢ ላይ የታለ ያከወንከኝ ብሎ ያ ፋይሉ ይገለጣል። ያ ፋይል የሚገለጠው conscious mind ኣችሁ ስለማያውቀው፣ ምክንያቱም conscious mind ኣችሁ ምንድን ነው? ሂደት ነው ሁል ጊዜ experience የሚያደርገው። Subconscious ኣችሁ ደግሞ storage ነው፣ የሂደቱ storage ማለት ነው። ስለዚህ conscious mind ኣችሁ እዛው on the way ነው የሚከውነው፣ ማስታወስ ምናምን ነገር የለም።
On the way የሚያስታውስለት subconscious ኣችሁ ነው። ስለዚህ subconscious ኣችሁ ደግሞ በሰጣችሁት ልክ ነው ያንን ነገር ጠብቆ ወደ እናንተ የሚልከው ማለት ነው። ከ2 ዓመት በኋላ ካላችሁ እናንተ ምናልባት ከ2 ዓመት በኋላ ብላችሁ ምናልባት በአንድ ዓመቱ የሆነ ጥፋት ላይ ከሄዳችሁ በመልካም የሚሆን በመጥፎ፣ ያቺ ግን ዞራ ዞራ ትመጣለች በህልም መልኩ። ከዛ እንድታስታዋችሁ ቅድም ብያለሁ፣ reminder ብያለሁ። Remind ላይ ያደረጋችሁ ይመጣል ማለት። ከዛ እንዲህ ያኔ እንደዚህ ብዬ ነበር ለካ በስመ አብ ምናምን ትላላችሁ። ስለዚህ ትርጓሜ ላይ ሁላችሁም እንዲህ ማድረግ ትችላላችሁ ስል በአንድ ጊዜ መካን ይኖራል ማለት አይደለም። ምክንያቱም ህልም አንድ የመገለጥ አቅምን የሚያሳይ ነው። ስለዚህ እናንተ ለዛ ነገር በሰጣችሁት አግባብ ልክ ነው ትርጓሜውን እየተረዳችሁት የምትመጡት። ስለዚህ አንድ mathematics teacher እናንተን ሲያስተምራችሁ እናንተ ጎግል አድርጋችሁ ወይ ደግሞ የተወሰነ የጊዜ ኢንቨስትመንት ሰጥታችሁ ብታነቡበት እኮ እሱ የሚለውን ነገር ልታውቁትና ልትረዱት ትችላላችሁ። ነገር ግን የተወሰኑ ነገሮችን እንዲቀንስላችሁ፣ at least time ን minimize እንዲያደርግላችሁ ነው እሱ የተቀጠረው። ስለዚህ ከእናንተ በላይ እሱ skilled ነው። ስለዚህ የእሱን skill ተጠቅማችሁ ራሳችሁን advance ታደርጋላችሁ ማለት። ስለዚህ ህልምም እንደዛው ነው። የሚፈቱላችሁ አባቶች ሊሆን ይችላሉ፣ የመገለጥ አቅማቸው ከፍ ያሉ ሰዎች። ለእናት ለአባቶቻችን እኮ የምንናገርበት መልኩ ከኛ የተሻለ experience አላቸው ብለን ስለምናስብም ነው። ስለዚህ እስከዛ ድረስ በዚህ መልኩ የሚፈታ ሰው ካልሆነ አቁሙ በቃ። አንድ ማቆም ያለባችሁ ህልም ማስፈታት። ሁለት ህልም ማስፈታት ስላችሁ ያለውን story ተረድቶ ከዛ story አንጻር ማይፈታላችሁ፣ ከ character ኡ አንጻር ማይፈታላችሁ፣ በ time በ space በ energy በ time በ space በ energy ሚዛን ማይመዝንና አጠቃላይ የነዚህን ሁሉ ሰበዞች ጠቅልሎ synthesize በሆነ way አንድ ትርጉም የማይሰራላችሁ ከሆነ you have to stop። አንዱ እሱ ነው። ሁለተኛ ለህልማችሁ እምብዛም ትኩረት አትሰጡም ወዳጆች። ብዙ ነገር እያመለጣችሁ ነው። ብዙ ነገር ብዙ አንደኛ ብዙ ነገር ካልኩበት መካከል ቅድም እንዳልኳችሁ ከ2 ዓመት በኋላ እንደዚህ ያደርጋለሁ ብላችሁ የሆነ set ያደረጋችሁት ጎል ወይ ደግሞ ሀሳብ መልስ እስካላገኘ ድረስ subconscious ኣችሁ መጨቅጨቁን አያቆምም። ምንም እናንተ መልካም state ላይ ሁኑ አያገባውም። ምናልባት ዛሬ ላይ ቁጭ ብላችሁ የዛሬ 4 ዓመት ትዳር እይዛለሁ ብላችሁ የሆነ አይነት አላ determined የሆነ decision decide አድርጋችሁ ሊሆን ይችላል። Already ባላችሁ የ consciousness አቅም mental map ስለሰራ subconscious ኣችሁ ያውቀዋል የ4 ዓመት range ምን ሊያክል እንደሚችል ስለሚያውቀው ያቺን ጠብቆ ምናልባት እናንተ ከ2 ዓመት በኋላ አግብታችሁ ሊሆን ይችላል። Unfortunate በሆነ አግባብ ማለት ነው። Unfortunate እንደ አጋጣሚ ማለት አይደለም። እኛ ያው እንደዛ ስለምንፈተው ነው። አጋጣሚ የሚባል ነገር የለም። Anyways፣ ስለዚህ ያቺ ከ4 ዓመት በኋላ ጠብቆ ጥያቄውን ሲጠይቅ እናንተ ህልሙን እንደ ነገሩ ካለፋችሁት መጨነቅ፣ depressed መሆን፣ ምክንያቱም subconscious ኣችሁ ትልልቅ የሚባሉ decision ኦችን make የሚያደርግ storage ስለሆነ አያገባውም። እናንተ ጥሩ ነገር ላይ ሆናችሁ መጥፎ ነገር ላይ አያገባውም። ፋይል ብቻ store ማድረግ ነው። ያ ፋይል ደግሞ ጥያቄ ብቻ ሆኖ ከተቀመጠለት መልስ ካላገኘ በህልምም በእውንም ይጨቀጭቃችኋል። በህልምም በእውንም ምን ማለት ነው? ምንም ይሄ ነው የማትሉት ጭንቀት ሊመጣ ይችላል። እንዴ ወልጃለሁ፣ ከብጃለሁ፣ ትዳር ይዣለሁ፣ ምንድን ነው እንደዚህ አይነት የሚያስጨንቀኝ ነገር? ያልተመለሰው ከዛሬ 4 ዓመት በፊት set ያደረግከው ጎል ሊሆን ይችላል። ወዳጅ፣ መልካም ጎል እኮ ነው፣ ግን መልካም ይሁን መጥፎ አያገባውም። እንዳልኳችሁ subconscious ኣችሁ መጥፎውንም experience ጥሩንም experience store ያደርገዋል። አሰራሩ እንደዛ ነዋ። እናንተ በስነ ስርዓት ተረድታችሁለት recognize አድርጋችሁት መልስ መስጠት ካልቻላችሁ ማረፍ የሚባል ነገር የለም። ስለዚህ ባለፍ ገደም የዛሬ 5 ዓመት set ያደረጋችሁት ጎል ሊሆን ይችላል አሁን እያስጨነቃችሁ ያለው። የማይመስል ነው የሚመስለው። እንዴት ይሄ ሊሆን ይችላል? እንዴት ሊያስጨንቀኝ ይችላል ልትሉ ትችላላችሁ ወዳጆች። Okay፣ ወደ ሌላኛው chapter እንግባ። ይህንን ዘግተነዋል እና ቀደም ብዬ ምን ብያለሁ? Introduce አደርጋችሁ ይህንን አካሄድ ስለ ህልም በ subconscious mind ሚዛንና በ conscious mind ሚዛን ነው የምናየው። እነዛን ሁሉ በ subconscious mind ያወራናቸውን ጠቅላላ በ conscious mind ደግሞ እናያቸዋለን። ምንቀንሰው ምንጨምረው ሊኖር ይችላል። በ conscious mind ምንድን ነው የምናየው? ምንም ተኝተን experience ብናደርገውም ያንን ህልም፣ ያ ህልም በምን አይነት የ consciousness እንቅስቃሴ ላይ ሆነን ነው ያ ህልም የታየን? ለምን የዛሬ ዓመት አልታየንም? ለምን ትላንት አልታየንም? ለምን ዛሬ አልታየንም? ለምን በዚህ ሰዓት አልታየንም? ለምን ሌሊት ላይ ታየን? በምኑ? በ conscious mind ኣችሁ ሚዛን ነው የምላችሁ። በ subconscious mind ኣችሁ ውስጥ አይደለም። ህልሙ ሲታያችሁ በአጠቃላይ ህልሙ ውስጥ ያለው ጉዳይን አይደለም። ህልሙ ውስጥ ያለው ጉዳይ የ subconscious mind ኣችሁ ጉዳይ ነው። ነገር ግን በአጠቃላይ subconscious ኣችሁ experience የሚያደርገውን ህልም ወደ መኝታ ከመሄዳችሁ በፊት ልክ ወደ መኝታ ስትሄዱ የተኛችሁበት ሰዓት ምን ሰዓት ላይ ነው? ቀን ላይ ነው የተኛችሁት? ያንን ህልም ስታዩ ማታ ላይ ነው? Okay፣ ይሄ በ time ይታያል። ሮብ ነው? ሐሙስ ነው? እሁድ ዕለት ነው? በቦታ ደግሞ የጓደኛችሁ ቤት ሆናችሁ ነው ያንን ህልም ያያችሁት። ህልሙ ውስጥ ያለውን story አይደለም ብያለሁ። ያ የ subconscious ኣችሁ experience ነው። አሁን ደጋግሜ ማስረዳችሁ እንዳልኳችሁ depth ስላለው ትንሽ complication እንዳይፈጥርባችሁ ያንን ዘግተናል ብያለሁ። Conscious mind ኣችሁ ውስጥ ስለ ህልሙ story አይደለም ይሄ። ህልሙን በቃ ህልሙን ስታዩ ማለት ነው። የእናታችሁ ቤት ሄዳችሁ ነው ያያችሁት። የልጃችሁ ቤት ሄዳችሁ ነው ያያችሁት። ወደ ውጭ ሀገር ስትሄዱ plane ውስጥ ነው ያያችሁት። ወደ ክፍለ ሀገር ስትሄዱ ባስ ውስጥ ነው ያያችሁት። ያጎታችሁ ቤት ነው ያያችሁት። መኝታ ክፍላችሁ ነው ያያችሁት ወይስ ሳሎን? የት ነው ያያችሁት? በምን አይነት motive ላይ እያላችሁ ነው ያንን ያያችሁት? ተናዳችሁ ተኝታችሁ ነው ያያችሁት? አዝናችሁ ተኝታችሁ ነው ያያችሁት? Excited የሆነ ነገር አከናውናችሁ ነው የተኛችሁት? በጣም በጥያቄ ተወጥራችሁ ጨንቋችሁ ጠቧችሁ ነው የተኛችሁት? የት፣ እንዴት፣ መች ነው ያያችሁት? ይሄ የ conscious mind ኣችሁ ነው። ስለዚህ ያ የህልም ትርጓሜ በዚህ መልኩ ካየነው ያ የህልም ትርጓሜ ለምን አስፈለገ? የህልም ትርጓሜ የሚያስፈልገው subconscious ኣችሁ የሰጣችሁ ህልም ውስጥ ያሉት event ኦችን እናንተ ብዙ ጊዜ ህልም ያየ ሰው ያውቀዋል። በህይወታችሁ ዛፍ ላይ ወጥታችሁ ማታውቁ ሆኖ story ው ውስጥ ግን ዛፍ ላይ ተንጠላጥላችሁ ልታዩ ትችላላችሁ። ታዲያ conscious mind ኣችሁ ማያውቀው experience ነው አይደል? It has to be interpreted ማለት ነው። መተርጎም መቻል አለብን። Conscious mind ኣችሁ በሚረዱ አይነት መልኩ። ለዛ ነው የህልም ትርጉም as it is ማንወስደው ለዛ ነው። ስለዚህ ከ subconscious ኣችሁ file ወደ conscious mind ኣችሁ ሲላክ ትርጓሜ ያስፈልገዋል። ከ conscious ኣችሁ ወደ subconscious ኣችሁም ሲላክ ምን ያስፈልገዋል? ትርጓሜ ያስፈልገዋል። እንትን እንደሚባለው ማለት ነው። Encrypted እና decrypted የሚባለው አይነት concept ማለት ነው። ከ conscious mind ኣችሁ ወደ subconscious ኣችሁ storage ሲሄድ decrypted ተደርጎ ሊሆን ይችላል፣ encrypted ተደርጎ ሊሆን ይችላል። ከዛም ወደዚህ እንዲህ አይነት እንቅስቃሴ ይፈልጋል። ስለዚህ በአጠቃላይ ይሄ ምን ይጠቅመኛል ካላችሁ፣ አንደኛ ህልማችሁን በከንቱ አታባክኑ። ልትገምቱት ከምትችሉት በላይ፣ ልታስቡት ወይ ደግሞ ይረዳኛል ብላችሁ ከምታስቡት ቪዲዮ በላይ፣ ሰው በላይ፣ መጽሐፍ በላይ ህልማችሁ ውስጥ የተሰገሰገው event ኦች፣ story ዎች ወይ ደግሞ story line ኦች እና subject ኦች እናንተን የሆነ ነገር ለመናገር በስነ ስርዓት መልእክት አዝለው ተዘጋጅተው ይልኩላችኋል። ወዳጆች፣ እናንተ መጽሐፋቸውን የምታነቡላቸው ትልልቅ ሰዎች በህልም ያገኙ ናቸው። ብዙ ብዙ discovery ዎች። እንግዲህ ምድር ላይ ያለ ምክንያት የሚሆን ምንም ነገር የለም። ከዚህ በፊት ብያለሁ። Coincidence የሚባል ነገር የለም። ይሄ የ weak ሰዎች፣ የደካሞች፣ የሰነፎች ቋንቋ ነው።
ሁሉም ነገር consequence ነው። አጋጣሚ የለም፣ ሂደት ነው። አንዱ የአንዱ ውጤት ነው። ስለዚህ ለምን አየው ያንን ህልም ብላችሁ አጠይቁ። እኔ ወደ እናንተ የማስረዳው ነገር አሁን ላይ እንዴ ብላችሁ complication ኑ ብቻ ሊታያችሁ ይችላል። ነገር ግን በአንክሮ ወይም ቪዲዮ መደጋገምም ካለባችሁ ደጋግሙት ለራሳችሁ ስትሉ ወዳጆች። ይህን ወደ እናንተ የማደርሰው ለእኔ የጠቀመኝ መዓት ነገር ስላለ እጅግ በጣም መዓት። ምንድን ነው ያለው ክርስቶስ በአንድ ጉዳዩ ላይ? ድንጋዮችም ስለ እኔ መመስከር ይችላሉ። ድንጋይ እናንተ መረዳት ከቻላችሁ ነው። ለመረዳት፣ ለመገንዘብ፣ ለመጠቀም የተዘጋጀ ከምንም ይማራል። ከሴጣንም ይማራል። ያው ከሴጣንም ይማራል። ከሕፃን ልጅ ከአራስ ልጅ ይማራል። ከዝንብ ይማራል። ከቢንቢም ይማራል። ሁሉም ነገር consequence ስለሆነ ይሄንን ለመረዳት እያንዳንዱን encounter ኦች፣ እያንዳንዱን exposure ኦች ወደ መጠቀም ቀይሩት ወዳጆች። Even ይሄኛው አሁን ማወራላችሁ እናንተ በዛ ወገን ሆናችሁ የምታደምጡት ጉዳይ consequence ነው፣ የ consequence ውጤት ነው። ምንም አጋጣሚ አይደለም። እስከ ዛሬ ሳታዩኝ ዛሬ ያያችሁኝ ካላችሁ የሆነ የህይወታችሁ ሂደት ውጤት ነው እንጂ አጋጣሚ አይደለም። በአጋጣሚ የሆኑ የሆኑ ቪዲዮዎችን ስትገልጡ ያያችሁኝ አይደላችሁ። የሆነ consequence ውጤት ሆኜ ነው እናንተ ጋር የመጣሁት። ውጤት ሆኜ ደግሞ ስል እኔ ላይ ያበቃል እንደማለት አይደለም። ውጤት ቢሆንም ውጤቱ የሌላ consequence ደግሞ input መሆን ይችላል። ስለዚህ ወዳጆች ስለ ህልም ትርጓሜ በአጠቃላይ የነገርኳችሁ ይህን ይመስላል። ምናልባት ከህልም ጋር ተያያዥ ጉዳይ ያላችሁ ሰዎች ካላችሁ በደንብ አብሶ በደንብ ህልም የምታዩ እና እንደ ቀላል ቆጥራችሁት አውላላ ሜዳ ላይ እየበተናችሁ ያላችሁ ወዳጆች ካላችሁ ይህ እጅግ በጣም ይመለከታችኋል። አሁን ላይ በተለይ ነው የምላችሁ። ስለዚህ አስተውሉ ወዳጆች፣ ህልማችሁን ትልቅ ከገንዘብ በላይ resource ኣችሁ ነው። ትልልቅ ጉዳያችሁ የተከማቸበት ሊሆን ይችላልና የመጨነቃችሁ መፍትሄ ሊሆን ይችላል ያ መልእክት። የመብከንከናችሁ እረፍት ሊሆን ይችላል ያ መልእክት። የህይወት ዘያችሁን ማቃኛ ሊሆን ይችላል ያ መልእክት። ተው የሚል ሊሆን ይችላል ያ መልእክት። አስተውላችሁ ለህልማችሁ ትኩረት ስጡ። በዚህ ነገር ድግግሞሽ አሁን ባልኳችሁ መልኩ ጉዳዩን ማየት ከቻላችሁና ባያችሁት ቁጥር interpret ለማድረግ የምትሞክሩ ከሆነ በጉዳዩ ላይ skilled እየሆናችሁ ትመጣላችሁ። ውስጣችሁ የመረዳት አቅሙ ከፍ እያለ ሲመጣ ህልም መፍታት ቀላል ሆኖ ታገኙታላችሁ። ምክንያቱም skill ኡ ካላችሁ የራሳችሁን ህልም ከእናንተ በላይ መፍታት የሚችል አቅም ያለው የለም። አሁን ላይ ያለ ራሱ ህልም ሊፈታላችሁ የሚችል ሰው ካለ ራሱ የተወሰኑ ክፍተቶች ይኖሩበታል። እናንተ ግን መንገዱን ማወቅ ከቻላችሁ፣ skilled መሆን ከቻላችሁ፣ አግባቡን ከተረዳችሁት ከማንም በላይ ህልማችሁ ልትጠቀሙበት ትችላላችሁ ወዳጆች። ስለዚህ ደጋግሜ እንደምለው አስተውሉበት፣ በጣም አስተውሉበት ወዳጆች። ስለዚህ ይህን ሁሉ ጠቅልላችሁ አንድ ሁል ጊዜ ለዚህ skill እንዲጠቅማችሁ የምጨምርላችሁ አንድ ጉዳይ ልክ ህልማችሁን እንዳያችሁት ጠዋት ላይ ጻፉት። ስትጽፉት ቅድም ባልኳችሁ መሰረት subject ኡ ማን ነበር፣ main figure ኡ ማለት ነው። Main story line ኑ ምን ነበር፣ event ኡ ምን ነበር፣ ምን አይነት ሰዓት ላይ ነበር። ከዛ በኋላ triangulate አድርጉት። Triangulate አድርጋችሁ synthesize የሆነው የሆነ input ይሰጣችኋል፣ የሆነ መልክ ማለት ነው። ከዛ በጉዳዩ ላይ contemplate ልታደርጉበት ትችላላችሁ። Prayers ም ወይ ጸሎት ልታደርጉበትም ትችላላችሁ። ሱባኤ ልትይዙበት ትችላላችሁ። አርምሞም ልትይዙበት ትችላላችሁ። ብቻ ይችኛዋን አይነት መልክ ይዛችሁ ይሁን። Even ለሌላ ሰው ልትፈቱ ወይ ደግሞ ልታስፈቱ ከመሄዳችሁ በፊት በእነዚህ ሚዛኖች እዩት መጀመሪያ ህልማችሁን። ከዛ በኋላ ማድረግ ትችላላችሁ። የሚረዷችሁ ሰዎች ሊኖሩ ስለሚችሉ ማለት ነው። Okay። ስለዚህ ወዳጆች ዛሬ በህልም ጉዳይ ወደ እናንተ ላደርሰው ያዘጋጀሁት ጉዳይ ይህን ይመስል ነበር። ህልማችንን አናባክን እላለሁ። እንደ ወትሮ ይህን ቪዲዮ እስከ መጨረሻው የጨረሳችሁ ወዳጆች ካላችሁ የምትወዱትን ጽሁፍ ከነ ምክንያቱ ጻፉልኝ። ወደፊት እንግዲህ ከቁጥር ጋር የተያያዘ የሆነ ፕሮግራምም ስላለኝ ነው እና ያው ወዳጅነታችንም ለማጠየቅ ያክል ነው። በቃ የሆነ ወዳጆች like፣ share፣ subscribe ማድረጋችሁን እንግዲህ አትርሱ፣ አትዘንጉ። እና ሌላ የምላችሁ ነገር ምንድን ነው? እባካችሁ share አድርጉ እስቲ እና ሁላችሁ የምታዩት comment አድርጉ። Comment ማድረጋችሁ I think ቪዲዮ በደንብ እንዲታይ የማያደርገው የሚያየው ሰው comment አለማድረጉ ነው። እና አንድም ይሁን ምንም ምንም አይነት አስተያየት ይሁን ምንም አይነት ስላችሁ ይሄ ዝም ብሎ ነገር ሳይሆን ጥቅም ያላት ሆነ አንድ word ሊሆን ይችላል። እሱን ጻፉ። ምክንያቱም ያለውን scenario መረዳትና accordingly ከዛ ጋር መጓዝም ይገባናል። ምክንያቱም የዩቲዩብ አልጎሪዝም እንደዛ ነው የሚሰራው። እንግዲህ የተወሰነ research ባካሄድኩበት comment ትልቅ ድርሻ አለው እና share ማድረግ ማለት ነው። እና እባካችሁ ለምትወዱት ለአንድ ሰው የሚሆን ለሁለት ሰው ያያችሁት ይህን ቪዲዮ እና የተመቻችሁ፣ actually ያልተመቻችሁ ተውት እሺ፣ dislike ም ማድረግ ትችላላችሁ። እናንተን አላስጨንቅም። የወደዳችሁት የተወሰነ ነገር አበርክታል ብላችሁ የምታስቡ ካላችሁ ባካችሁ ባካችሁ comment አድርጉ። ለምትወዱት ሰው share አድርጉልኝ። ይህንን ሁል ጊዜ አእምሯችሁ ውስጥ ያዙልኝ። በቃ ይህንን ነው ብላችሁ ያው ለብዙ ሰው እንዲደርስ ነው። ስለዚህ በዚህ እንያዘውና እስከሚቀጥለው ቪዲዮና ርዕስ ድረስ ቸር ቆዩ። ሰላም ወዳጆች።